እግራችሁ ላይ ወድቄ ይቅርታ። አይደለም እኔ ደስ ይበለኛል። ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ብዝት ጥፍጥ ይበልልን ቤተሰቦች። እና ዛሬ ያው ከእንግዳ ጋር ነው ያለሁት፣ ዴቭ ይባላል። ያው የመጀመሪያ ቪዲዮ ላይ በደያ ቤት ነበር እና ዛሬ በቃ ማለት ደስ የሚል ነገር አለ። በቃ ደስ የሚል ነገር በቃ ወደ ድሮ ፍቅራችን የምንመለስበት ቀን ነው። ዛሬ ደስ የሚል ቀን ነው የምናሳልፈው ቤተሰቦቻችን። በቅድሚያ ጓደኛዬን ዴቭን ሰላም ይበላችሁ።
ሰላም ሰላም ቤተሰቦች እንዴት ናችሁ? የቡቻ ቤተሰቦች እንግዲህ ያው ባለፈው በአጋጣሚም ቢሆን እልፍ ስንል አይታችሁናል። እንግዲህ ያው በተቻለ መጠን ነገሮችን ለማስተካከል ሞክረናል።
አምባከረዩ እያልኩ ነበር። ትንሽ
አስቸገረ፣ በቃ ድብድብ ነበር እና ትንሽ ለማስተካከል ሞክረናል። የሳምሪን ጉዳይ እዛ ገደ ነው። ሌላውን ያው በሂደት እንትን አድርገን ትንሽ አቅም ጉልበት ይፈልግ ነበር ብዙ ምክር። ስለዚህ እንግዲህ ቡቻ ወደ መጣበት ሀሳብ ወደዛ እንሂድና ከዛ እንትን እንላለን።
ያው የተከበራችሁ የግሬስ family ዎች ሁላችሁም እንዴት ናችሁ? ማለት ሲጀመር ስለ ግሬስ ብዙ ነገር አላወራንም፣ ግን ያው እሱ ነገር ባወራው ደስ ይለኛል። ዝም ብዬ አንድ አፍታ ማለት ነው። ያው ወደ normal እንትን ሳልመጣ ግሬስ የሚለው order ሲጀመር ማለት ነው የተጀመረው ያኔ ነበር። እኛ አብርሃም ጋር ሄድን ሰዓት፣ አዲስ አበባ ሄድን ሰዓት ነበር የግሬስ family እንትን የነበረው። እና ለዛ ነገር ስነሳ ምንድነው በቃ ደስ የሚል ጊዜ ነበር። በቃ ግሬስን የዛኔ ነው በጣም የወደድኩት። በቃ አንድነት፣ የ family ነት መበተን ምናምን ነገር እንዳይኖር ብዙ ነገር ተደርጓል። ያው እንጂ ከሌላ ጋር ፉክክር ምናምን የሆነ ነገር አይደለም። በፍቅር የተመሰረተ ነገር ነው። በፍቅር ለመመስረት ነው ሲጀመር ያን ነገር አብርሃምም እኔም ነበርን፣ ኢዩኤልም፣ ኤክሶ፣ ደያም ሁላችንም ነበር እና በጣም ደስ የሚል ጊዜ ነበር ያሳለፍነው። ግን ከዛ በኋላ ከመጣም በኋላ ያው ጓደኝነታችን ላይ ብዙ crash እያደረገ የነበረ ነገር ነበር ማለት ከሁለት ቪዲዮ በኋላ ማለት ነው። እኔም ያልሆነ ነገር ውስጥ ገባሁኝ፣ እንዲህ አፍቅር ያለው ምናምን ነገር ብዬ ያው እሱ ይቆየንና ችግር የለውም እሱ በውስጥ ሊያዘው፣ ግን ጓደኞቼን ያን ያክል ውስጥ መግባት አልነበረብኝ፣ የሚሉኝ መስማት ነበረብኝ። ጥፋቱ የኔ ነው መሰለኝ ዴቭ፣ ያው በጣም ተሰምቶኝ ነው አንተንም ጋር መጥቼ በቃ የነገርኩ ነበር፣ ለአንተ እሱም እየነገርኩት ነበር ያለውን ነገር።
ማለት ያው ቤተሰቦች የዛን ሰዓት ካያችሁ በጣም emotional በጣም ስሜታዊ ሆኖ ነበረ። ያው አንዳንዴ ደግሞ የሰው ልጅ በጣም emotional ስሜታዊ ሲሆን በዛ time ላይ እንዲያርግ እንዲያታርግ ማለት ትንሽ ይከብዳል። ስለዚህ ያው በተቻለ መጠን ነገሮችን ተረጋግተን ብዙ ነገር አውርተን ያው ትንሽ እነሱንም አስከፍቻቸዋለሁ። ያው ሰው ወደ ራሱ መለስ ሲል ነው ነገሮችን ማስተዋል የሚጀምረው። በዛ ልክ ሆኖ አሁን ያው ዛሬ እንግዲህ
ደግሞ ግሬስ family ደግሞ እንትን እኔን ከሚቀየመኝ እኔ የምር አራት እግሬን ብበላ ይሻለኛል። የምር ዴቭ፣ ግሬስ family በጣም በጣም ጥሩ ናቸው፣ በጣም ደጎች ናቸው። ከእነሱም ደግሞ ከማስከፋት እኔ የምር እኔ ዩቲዩብ ላይ ባልኖር ይሻለኛል። እኔ በጣም የምር እኔ ደበረኝ ከዛ በኋላ ለማለት ያክል ነው። ተጸጽቼ ያለው ምናምን።
እናንተንም ጭምር ሰምቶ ነው፣ እኔም ብቻ አይደለም የሰማው። ዋና ወደ ራሱ መመለሱ ነው። Thank you ለማለት እንፈልጋለን።
በጣም ነው የምንወዳችሁ ቤተሰቦች። ዛሬ በቃ ጨዋታ የደስታ ቀን ነው ቤተሰቦች፣ ሁላችንም አንድ የምንሆንበት ቀን ነው። Maybe አሁን ደውለን ሚሉን ነገር እንሰማለን። እነ ሚላ ጋር እንደውላቸዋለን። ሳምሪ አብራው ከሆነች የሰፈሩ ልጅ እሷም ካለች እንደውላቸውና ያለውን ነገር አዎ መተው ጎንበስ ብዬ ይቅርታ ምልበት ቀን ስለደረሰ በጣም ነው አመሰግነው ቤተሰቦች፣ በጣም ነው የምንወዳችሁ የምናከብራችሁ እና እንደውልላቸውና እናወራለን አንዳንድ ነገር ቤተሰቦች፣ ያው ያለንንም ነገር ለምን እንደዚህ እንደሆነ ምናምን ያለውን ነገር እናወራለን እና ቤተሰቦች ያው አሁን እንደውላቸዋለን።
ሁላቸውንም ወድቆ እንደዚህ ጎንበስ ሰላም ካላለ
አብረውም ከሆኑ ጀማው አብረው ተሰብስበው ያው እኔ ላይ ነው ያበሩት። በፍቅር የፍቅር ማበር የለም እንደዛ ነገር ነው። ያው አይጨክኑም ብዬ አስባለሁ።
ያው ማለት ያው እነሱ እንደዚህ ያደረጉት እሱ እንዲስተካከል ስለፈለጉ ነው ሌላ ነገር አይደለም።
አዎ እንደዛ ሌላ ነገር ታስበው ምናምን ነገር አይደለም። እና እንደውልላቸውና ይመጣሉ እኮ። አንዴ ፈልጌያችሁ ነው፣ አንድ ነገር ላናግራችሁ ነው። ችግር እኮ የለውም ማለት normal አውርቻችሁ ትሄዳላችሁ። ችግር የለውም። አንዴ ነው ፓርክ ነኝ እኮ አንዴ ትመለሳላችሁ። ችግር የለውም። ማርያም እሺ፣ እዛው ጠብቃለሁ። እሺ፣ ቶሎ ነው በእግዚአብሔር ከእንግዳ ጋር ነኝ፣ እጠብቃችኋለሁ። አንዴ እሺ። እና ቤተሰቦች ያው ከመጡም ያው ያለውን ነገር አብረን እንፈታለን ብዬ አስባለሁ። እና በቃ አይጨክኑም ብዬ ነው የማስበው። ያው ቤተሰቦቻችን
እንግዲህ ያው አያስቸግርም ብቻዬን ከሆነ።
አዎ፣ ኧረ አሁን ተቆንጥጫለሁ፣ ተንቆጥጫለሁ፣ ተመሽልጌያለሁ። የምር በጣም የተሰማኝ በቃ ደበረኝ፣ ጨነቀኝ፣ የምገባበት ነገር ጠፋኝ። የምር ከእነሱ ጋር መበተን ማለት ሲኦል እንደ መግባት ነው። ቤተሰቦች ከጀማው ጋር ብዙ comment ኦች አንብበናል። በቃ የታለ የጀማ ተበታትኖ እንዴት ነው ሊቀጥልስ የሚችለው?
እና የበፊቱ ጓደኝነት ይሻላል
ይሻላችኋል። በቃ ብዙ ነገር ተብሏል። እኛ ይሄን ነገርንም ያው መጀመሪያ አውርተናል በጠረጴዛ ዙሪያ ቪዲዮ ላይም እንዳይመጣ ብዙ ነገር አስበናል። ግን Family ው እንዲያውቅልን ነው ያለውን የፍቅራችንን እንትን እንዲጨርስልን ፈልገን ነው እንጂ ይቅርታ ደግሞ ማለት እኮ ትልቅነት ነው።
ይቅርታ ማለቱን
ያጠፋነው ጥፋት ተማምረን ወደ ቀድሟችን ወደ ራሳችን በቃ ማንነት ለመቅረብ ነው። ያው እስከሚመጡ ድረስ ያው የጠበቅናቸው ነው ቤተሰቦች። ያው አዎ ሚሊዮን የሰፈሩን ልጅ ምናምን በቃ ሳስከፋ
ግን በጣም አስከፍተው ነበር። እንትን አድርጎ ምናምን ግሬስ family ብለው
ያ ነገር ሲሆን
ነበር። እንዴት ናችሁ? ሰላም ነው?
እንዴት ነሽ ሳሚ?
እንዴት ነሽ? ሁሉ ሰላም?
እንዴት ናችሁ? ያው ማለት አንገቴን እንዲህ መድፋት ነው ያለብኝ። ያው ከሳምሪ ጋር ያለውን ነገር ያው ጨርሰናል ጨርሰናል። ግን ያው በእነሱ ፊትም ደግሞ እኔ ድጋሚ ይቅርታ ማለት አይቀርም አሁንም በዚህ ቪዲዮ ላይ እና No ኧረ አይደለም ስለ ያው የሰው ልጅ እኮ ያጠፋላ። እሱም እንግዳ አድርጌ የቀረብኩት ለዛ ነው።
አሁን ጥፋትን ያመንከው ከዚህ ሁሉ ቀን ጥፋትን የምታምነው
አይደለም ኪ
ሰው ምን አለ መሰለህ
አይደለም ከሚለው ዝም በል።
አይደለም አንድ
አይደለም የሚለው ዝም በል።
አንዴ
መጀመሪያ የሚሆን ይሄ ነገር ያበስኩ አንተ ነው የሚለው።
እኔ ኪ ይኸውልህ አሁንም እኮ ይቅርታ ለመባባል ነው።
ዝም በል አንተም።
ማርያምን እኔ በጣም ደበረኝ፣ በቃ ከፋኝ፣ በቃ
እኛ የምር ተሰምቶ ከሆነ እሺ፣ ተሰምቶ ከሆነ ይቅርታ ማለት ትክክል ነው።
እኔ በጣም የተሰማኝ ስሜታዊ ሆኜ አይደለም።
ተናገረ ጭራሽ ጓደኝነትን እኮ ጥሰህ እኮ ነው የሄድከው።
እኮ ያ ጥፋት ነው እኮ አሁን ይሄ ጥፋት በቃ እኔ ሰው ከጥፋቱ አይማርም። በቃ ተማርኩኝ እና ይቅርታ አድርጉልኝ ነው እያልኩ ያለሁት።
ማለት ምናልባት ከልብ ከሆነ አይ አሁን
እኔ እኮ ተሰምቶኝ ወዲያው ነው ሳምሪና ይቅርታ ያልኳት። ይቅርታ ያልኳት እኮ ወዲያው
አይ ዴቭ አስገድዶ ካልሆነ እሺ፣ ግን አሁን ከልብ ከሆነ ችግር የለውም ይቅርታ እንባባላለን። ግን ደግሞ የሁሉ ሰርተህ እንደዚህ ይቅርታ መባል ነው መልሰህ እዛው ከሆንክ
አዎ ማለት
ነው።
አይ አይደለም ኪያ፣ እዚህ ጋር ትንሽ ዝም ብዬ ልግባና የሆነ ሰው ማለት ራሱ
አንተ ምን እንድታወራ አልፈልግም። ይኸው ነገር ያባባሰው እኮ አንተ እኮ ነህ።
አይደለም ያው አንዳንዴ እኮ የሰው ልጅ ያጠፋል አይደል? ገብቷል። የሆነ ነገር ላይ ደግሞ ስትደርስ የሆነ ሰው የሆነ ነገር በቃ አሁን እንዲህ ከብዶኛል እንደዚህ ሆኛለሁ ብሎ ያው ራሱ ከራሱ ሊወጣ ይችላል። እኛ ደግሞ ጓደኞቹ ነን፣ በጥሩም በመጥፎም እንገናኛለን። ገብቷል አይደል? የሆነ ሰው እንደውም የምትወደው ሰው እኮ ነው የሆነ ነገር ሲያጠፋ የምትናደድበት ማለት ነው። ገብቷል እኮ አንተ ስለምትወደው ነው እንጂ አሁን የሆነ የማይመለከት ነገር ቢሆን ምንም ነገር ቢሆን ጉዳይ አይደለም። አንተ ግን ደግሞ ያ ነገር አናደዋል። ያው እዚህ ደግሞ እዚህ ጋር ጠርቶናል፣ ይቅርታ ሊለን ነው እንደዚህ አሁን ከዚህ mood ውስጥ ወጥቷል ማለት ነው። ስለዚህ ለቡቼ ጥሩ ነገር ነው የምንመኝለት። አሁንም ገብቷል። መጥፎ ነገር እንዲገጥመው አንፈልግም። ገብቷል። ሲጀመር ደግሞ ያው ወንድ ልጅ ነህ አንተም እኔም የሆነ ነገር ያጋጥመናል ወደፊት ማለት ነው። ስለዚህ ደግሞ በጋራ በአንድነት በመነጋገር ነው ነገሮች መፍታት ያለብን። ገብቷል አይደል? ስለዚህ ያው እኔ ተቀብዬዋለሁኝ ይቅርታውን፣ ምንም እንኳን ቢያስከፋኝም ምንም እንኳን በጣም የበለጠ ነገር ችግር ውስጥ ቢገባም ግን ያው በወንድም የምጨክንበት ምንም ነገር የለም። ገብቷል። ስለዚህ ነገሩን ለማስተካከል እኛም አለውልህ ማለት አለብን። ገብቷል ኪያ። ስለዚህ አሁን ከራስ mood ውጣ፣ የምትናደደው ነገር ውጣ። ይቅርታ የእግዚአብሔር ነው። በቃ ምንም ነገር አልፈልግም። ይቅርታ የእግዚአብሔር ነው።
ችግር የለውም።
ይሄ ቪዲዮ
ከተመለሰ በቂ ነው።
በቃ
ከተመለሰ ራሱ በቂ
እኮ ካሜራ ላይም እንዲሆን አልፈለኩም ሲጀመር።
እኔ ቡቼ በጣም ነው የምወደው፣ ስለምወደው ነው ቡቼ ማኮርፈው ነኝ። ግን ወደ ራስ ከተመለስክ it's okay፣ በቃ ችግር የለውም። ዋናው አንተ ብቻ ከኛ መከፋትን በላይ አንተ ዋናው ወደ ራስ መመለስ ብቻ ነው የሚያስፈልገው። ወደ ራስ ተመለሰ ራስን ካወቅ ከዚህ mood ከወጣ ችግር የለውም። እኛ ጓደኝነት የሚያጋጥም ነገር እኮ ነው። ከዚህ በላይም እኮ ይፈጠራል። ሰው እንኳን ካንተ ይታረቃል፣ ከአባቱ ጋር ሰው ይታረቃል እኮ አይደል? ችግር የለውም። እኛ ይቅርታ እናደርግልሃለን። ግን በሰዓቱ የነበረው ስሜት ጭራሽ እኛም እስከማናውቅ ድረስ የሚሆንክብን ገባ። እንደገና ደግሞ ሳሚን ማስቀየም ነው እኔ በጣም የከነከነኝ። የኔ ችግር የለውም። እኔ እኮ እንደፈለግ ታደርገኛለህ፣ ችግር የለውም። እንደፈለግ ብታደርገኝም ችግር የለውም። ጓደኛዬ ነህ። ይሄ የሚፈጠር ጓደኛ የሚፈጠር ነገር ነው ይሄ ነገር። It's okay፣ ችግር የለውም። ግን በሰዓቱ ሳምሪ ነው አለማክበር ነው ትንሽ የተሰማኝ ነገር። ከሳምሪ በላይ ደግሞ ሴት ያ መንካት ነው ትንሽ አንገበገበኝ እንጂ ችግር የለውም። ዋናው አንተ ወደ ራስህ መመለስ ነው ብቻዬ። አሁን ይቀጣ ጓደኝነታችን ችግር የለውም። የሚያጋጥም ነገር ነው። ይቅርታ አድርጌልሃለሁ አባት። ዋና አንቺ ተመለሽ አባት።
ያው ወደ ራስ መመለስ ጥሩ ሆኖ ሳለ አሁን ዴቭንም እንደ አማራጭ ነው ይዘህ የመጣኸው። እንዴት ወደዚህ አይነት mood ልትመለስ እንደቻለ፣ ከዛ mood እንዴት ወደዚህ እንደወጣ ማለት ሚላ የሚያውቀው ነገር ያለ አይመስለኝም፣ ኪዬ የሚያውቀው አይመስለኝም። ማለት በቃ ጓደኞች ስለሆንን አንተ ዋናው ወደ ራስ መመለስ ነው። እኛ ጋር መጥተሃል፣ ይቅር እንደምንልህ 100% መጀመሪያ እርግጠኛ ነበር። ምክንያቱም ጓደኛችን በአንተ ልንጨከን አንችልም እና normal ነው መታረቁን ልንታረቅ እንችላለን። ግን ማለት ነው እኛም ተመልካቾች audience ም ማወቅ የሚፈልገው ነገር ይኖራል። ገብቶሃል? አንተና ዴቭ ባወራችሁ ሰዓት እኛ አልነበርንም። ሁለታችሁ አውርታችሁ ዴቭ የነገርህን ነገር ነግሮ ወደ ራስ መመለስ እንዳለብህ እንዴት መሆን እንዳለበት ያወራችሁት ነገር አለ።
እኛንም ይቅርታ ልትጠይቅበት የቻልክበት ምክንያት በእርግጠኝነት ከመሬት ተነስተህ ሳይሆን ዴቪው ነገር ብሎ ነው የሚሆነው። ስለዚህ እንዴት ሊሆን እንደቻለ እኛም ቤተሰቦቻችንም ማወቅ ይፈልጋሉ በእርግጠኝነት ማለት ነው። ስለዚህ እስኪ ዴቭ መሀል ላይ የተፈጠረውን ነገር ብትነግረንና እኛም ይቅርታ የምናደርገው ነገር ከውስጣችን ቢሆን ገብቶሃል፣ ያን ነገር ብታስረዳ።
እሺ ማለት አሁን እኔ እንዲህ ከማለቴ በፊት እስቲ ሳምሪ የተሰማትን ትናገርና መጨረሻ ላይ እኔ ባወራ።
ሰላም ሰላም ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ያው በድጋሚ መተናል ቪዲዮ ላይ እና እኔ በጣም ነው ደስ ያለኝ። ይሄን ቀን ደግሞ ሲቀጥል እናፍቀው ነበረ እንደዚህ አብሮነታችሁን። ያንን ደግሞ ፈልጌ ነው እዚህ ቪዲዮ ላይ የሚመጣሁት እና በመሀል ምናምን በቃ እስከዛሬ በቃ ሀሳብ ላይ ነበርኩ። ከሚላ ጋር እናወራ ነበር ምንድነው ምናምን ያው ያጋጥማል አንዳንዴ። ብር ይሄን ቀን በጣም እናፍቀው ነበር። በመሀል አንተም አጋጣሚ መንገድ ላይ ምናምን ተገናኝተህ ነው ያለን ነገር ያየኸው ወደዚህ የመለስክበት እንትን በጣም ደስ ብሎኛል። እኔ እና ይሄን ቀን እናፍቀው ነበረ። ብቻ እኔ ደስ ብሎኛል በጣም። እኔ ጋር ጨርሰናል። ከእነሱ ጋር ነበረ።
ከዛ በኋላ ከእነሱ ጋር ያጠፋሁት ነገር ወዲያው ነው ላንቺ እንደሚቀርታ
አዎ ልክ ነው። ዋናው አንተ ጥፋት ገብቶ ያለውን ነገር ተምረህበት መምጣትክ ነው።
ቤት ድረስ ነው የሄድኩበት ለዴቭ ራሱ ከዛ በኋላ ለእነሱ ማለት ነው እንደዚህ ማድረግ እንደሌለብኝ ማለት ብዙ ነገር አሳልፈን እንደሆነ ነገር ያለው መግቢያው ላይ ቤት ድረስ ሂጂ በቃ ከማዘሩ ጋርም ነበር በቃ ሂጂ እንትን ያለውን ነገር ጨርሼ ምናምን ብዙ ነገር ነው የመከረኝ ዴቭ ራሱ። እግዚአብሔር በጣም አመሰግናለሁ
እኮ። ስለዚህ ከስህተት ተምረክ ነው አንተ የመጣኸው። ያ ነገር ደግሞ እንዳይፈጠር ነው አይደለ?
በጣም ነው እኔ ብዙ audience ነው ያስቀየምኩት።
የሚፈለገው ደግሞ ዳግመኛ ምንም ነገር
audience ኡ ደግሞ የሚፈልገው ይሄን ጀማ ነው። አንድ ላይ ካልሆነ
እነሱም እኮ ያን ያክል ተከፍተው ሳይሆን አንተ እንደዚህ አይነት ስሜት ውስጥ መሆንክ ከብዷቸው ወይ ደብሯቸው ነው። ገብቶሃል አይደለ? ያ ነገር እንትን ብሏቸው ነው እንጂ ያን ያክል እንትን ቢሉ አሁን ራሱ ይቅርታ ምናምን ላይ ብዙ የሚሆኑ ነበር። ገብቶሃል? ለዛ ደግሞ ሁላችሁም አንድነታችሁን ስለምትፈልጉ ጓደኝነታችሁን ሁሉ ነገራችሁን ስለምትፈልጉ ነው። እኔም ደግሞ በጣም ነው ደስ ያለኝ። በጣም እውነት ጌታ ካሁን በኋላ ደስ ብሎ ነው የምንሰራው አይደል?
የምትመጡ አልመሰለኝም ነበር። ኧረ በጣም ማርያምን እኔ ደስ ብሎኝ ነው በቃ ስደውልለት ሚላ ጋር ያው የይቅርታ ሰው ነው የሚለው by the way።
አዎ አይ ከሚላ ጋር እያወራን ነበር። እንዴት ነው አሁን እንዴት ነው የምናደርገው ሁላ ብለን እያወራን ነበረ። ዴቭ እግዚአብሔር ይስጥክ፣ እናመሰግናለን በጣም።
ከልባችሁ መሆኑን ቢያንስ የሆነ በፊታችሁ ለሚታይ ፈገግታ የለም መሰለኝ። ሚላ የሆነ
አዎ ለኛ ግራ ገብቶናል።
ከልባቸው ነው።
ጥያቄ እኔ ስለ
ነገር እንዴት ወደዚህ ነገር እንደመጣ ነው የኔ ጥያቄ ብቻ አይደለም፣ በነገራችን ላይ የቤተሰቦቻችንም ጥያቄ ነው የሚሆነው። ስለዚህ ያን ነገር
አዎ ማለት ያው አንድ ነገር ለማድረግ ያው ብዙ ርቀት ሄደናል። እኔና ቡቼ ያው አሁን ሚዲያ ላይ officially እንዲህ ማድረግ ላያስፈልግ ይችላል። አሁን detail ያለውን ነገር እንዲህ ነው እንዲህ ነው ብላችሁ ብለን ላናወራ እንችላለን። ግን personally እሱ ያመነበት መንገድ አለ። ምክንያቱም እኔ የሚያሳመንኩት ነገር at least አታፍቅር አላልነውም። አሁን ማፍቀር መብቱ ነው፣ የትኛውም ሰው ማፍቀር ይችላል አይደለም? አታፍቅር አላልነውም። ያልነው ግን ምንድነው ቢያንስ at least ጓደኞችን የእነሱን ሀሳብ እንዲሰማ፣ ባለፈው ደግሞ ብዙ ስህተቶችን እንደሰራ እነሱን እንዳስቀየመ ከእነሱም አልፎ ቤተሰቦቹን I mean የቤተሰቦች እንዳስቀየመ እንደዛ እንደዛ ብዬ ነው በዚህ መንገድ ነው ያወራነው። ማለት እሱ ፈልጎትም አይደለም። አንዳንዴ የሆነ ነገር ስታረጉ በሰዓቱ emotional ትሆናላችሁ፣ ብዙ ስሜቶች አሉ። ምክንያቱም እሱ ያን ስሜት ያዝ ማድረግ ስላልቻለ በሰዓቱ እናንተን አስቀይሟቸዋል። ስለዚህ አሁን ግን ከእሱ ጋር ያለውን ነገር ተነጋግረን ፈተን ከእንግዲህ እንደዚህ አይነት ነገር እንደማይፈጠር ነው ያወራኝ። ይኸው ብቻ በፊት ያለ አይፈጠርም። ግን አሁን ማፍቀር አለማፍቀሩ የእሱ ጉዳይ ነው፣ ለእሱ እንተውለት። ምክንያቱም አሁን አታፍቀር ማለት አንችልም። ምክንያቱም እንደ ሀሳብ የእኛን ሀሳብ ይሰማል፣ እኛ የምንሰጠውን ሀሳብ ይሰማል። መቀበል አለመቀበል አሁን አንዳንዴ የራሳችሁ ህይወት አለ አይደል? Personal ህይወታችሁ እንደዚህ አታፍቅር ምናምን ማለት አንችልም። ግን treat አድርገን ነው በሂደት እየመከር ነው ማቆም የሚችልበት option ካለ ማቆም እንዲሁ ማቆም እንዲችል እናደርገዋለን እንጂ አሁን እሷን አታፍቅር አፍቅር ይሄ የኛ ጉዳይ አይመስለኝም። እንደ ሀሳብ ሀሳብ እንሰጠዋለን። እሱ የሚቀጥለውን ነገር ይቀጥላል። በዚህ መንገድ ነው ያወራነው። እነሱንም ድጋሚ እንደማያስቀይም ነው የነገረኝ። ለያ ተመልሶላል።
ማለቴ ከበቂ በላይ ነው። ልክ ነህ። እዚህ ጋር ሙሉ ለሙሉ መናገርም የለብንም። ያለውን ነገር ሁለታችሁ አውርታችሁ እሱም አምኖበት ይቅርታ መጠየቅ አለብኝ ብሎ መምጣቱ ከምንም በላይ ነው። ዋናው ወደ ራሱ መመለስ ነው። እኛንም አስቀይሜያቸዋለሁ ብሎ አስቦ ይቅርታ ማለቱ ራሱ ትልቅ ነገር ነው። በዚህ አጋጣሚ ቤተሰቦች እዩ አልመጣም። ያው እዩ አይጨክንበትም፣ እዩ አይጨክንበትም። ያው መጥቶም ይቅርታ ባይጠይቀውም እዩ አይጨክንበትም። ግን በአንዳንድ ነገሮች አለመመቻቸት ምክንያት ትንሽ ጥሩ mood ላይ አይደለም።
ባሩክን
ፋሩቁም ትንሽ በስራ ምክንያት ሊገኝልን አልቻለም። እዩ ደግሞ ትንሽ ያው ምንድን ነው እንዲህ ተብሎ ማይነገር ነገር ገጥሞት ነው ያልመጣው። በዚህ አጋጣሚ ይቅርታ እንደሚያደርግለት ግን ግልጽ ነው። ከኛ በላይ እንደውም ለእሱ በጣም የሚራራ ልጅ ነው። በዛ ሰዓት ራሱ እንደዛ እንኳን ሳምሪን እንትን አድርጓት ሄዶ እሱ ለመረጋጋት ሄዶ ሳምሪን ገፍቶ ራሱ ሄዶ በቃ ለመረጋጋት እቺ ተረጋጋ፣ እኛ ለእሱ ያለንን ቦታ ነው ሲናገር የነበረው። እንግዲህ ወይ እዩ በቀጣይ ቪዲዮ ክሳቸውን እያስባለሁ፣ ግን አሁን ስላልደረሰልን ነው። በዩ በጀማው ምንድን ነው ይቅርታ አድርጉልን፣ እዩ ስላልመጣ ነው።
እንትን ማለት እንደ እግራችሁ ላይ ወድቄ ይቅርታ አይደለም፣ እኔ ደስ ይበለኛል አይደለም፣ በማርያም ነው አይደለም። እሺ በለኪ አይደለም፣ ስማኝ፣ ይኸውልህ መድኃኒዓለም አይደለም፣ ምንም ችግር የለውም።
አይሆንም፣ አይደለም
ለ audience በማርያም አይደለም፣ አይሆንም፣ ችግር የለውም። እኔ ዝም ብዬ ልበላችሁ፣ ዝም ብዬ አንዳንድ normal ጠንባ ጠንባ ልበል አረኪ እና ቤተሰብ ይሄ ሳቅ ነበር የናፈቀን ሁላችንም። በቃ እንደዚህ
ያው ቡቼ እንደምታዩት በጣም የሚያዝናና ሰው ነው። በጣም በቃ እንዲህ ብዬ እንደምነግራችሁ አላውቅም። ዘፈንም አረ እንዴ ይሄን ሰሞን ዘፈን እስኪ ሳምሪ በጣም ድምጿ ምርጥ ነው። ዛሬ እሷ የሆነ ነገር ትልናለች። ለቡቼ ወንድሜ እኔ ትዝታ የሚለውን ዝም ብለሽ አንድ ስንኝ አንድ ስንኝ አንድ ስንኝ እንደዚህ በይ ዘወትር ከዓይኔ ማጠፋው የሚለውን አንዴ ብቻ አንዴ። ኧረ ችግር የለውም አትፈሪም። ለእኔ ስትሰነጠቅ ያሙቲ ሁሌ ሁሌ እንደሰነጠቀች
ዛሬ ዝፈን አንተ ዝም ብለህ የሆነ ነገር ማለት audience ኡ
ደስ ይላል ጓደኝነት፣ አንዴ ለጓደኝነት ምንድን ነው የምታዝግብኝ? እና በጣም ዛሬ ደስ ብሎኛል። በጣም ላመሰግናችሁ የምፈልጋችሁ ሰዎች አሉ። ማለት እኛ በመልካምም በጥሩም ጎን አብራችሁ ሁሌ ከኛ ጋር የኛ ችግር በቃ እንደ ራሳችሁ አድርጋችሁ የምታዩ ሰዎች አላችሁ። ከኛ ጋር ሆናችሁ የሆነ በቃ ጥሩም ቢሆን መጥፎም ቢሆን በቃ እንዲህ ብታረጉ እያላችሁ የምትነግሩን ሰዎች አላችሁ። በጣም ነው የምንወዳችሁ። በጣም እናመሰግናለን። ፍቅራችን አንድ ላይ ተመልሷል፣ ወደ ቤታችን ገብቷል። ሲያጣላን የነበረው ነገር መንፈስ ደግሞ ወጥቷል፣ ተወግዷል ማለት ነው። እና በጣም ደስ ብሎናል። በጣም እንወዳችኋለን። በጣም እናመሰግናለን። ያው እኛ በቃ አምሮብናል እዚህ ጋር እንደምናየው በጣም ደስ ብሎናል። እና በቃ ከዚህ በኋላ መጣላት ምናምን የለም። ሁሌ በአንድነት ወደ ከፍታ እንሄዳለን። በጣም እንወዳችኋለን። በጣም እናመሰግናለን። ክበሩልን።
እንወዳችሁ በጣም ነው የምናደንቃችሁ። ለዚህ ያበቃችሁ እናንተ ናችሁ። በጣም ነው የምንወዳችሁ። በጣም ነው የምናፈቅራችሁ። በጣም ደስ የምትሉን በጣም ነው የምንወዳችሁ። ቻው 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 ቻው። በጣም ነው ደስ ያለኝ ቤተሰቦች፣ በጣም በጣም በጣም